አባ ሀብተ ማርያም የፈለገ ሕይወት ቅዱስ ገብርኤል ቤተ ክርስቲያን አስተዳዳሪ፣ አይንተ እግዚአብሔር ካህናት፣ አባቶች፣ እናቶች፣ እህቶችና ወንድሞች፣ መዘምራን እንዲሁም ሕፃናት በእግዚአብሔር ስም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን አረፈዳችሁ? እንኳን በሰላምና በጤና ጠብቆ ለዚህ ለታላቁ በዓል ለቅዱስ ገብርኤል ዓመታዊ በዓል በሰላም በጤና ደረሳችሁ አደረሰን። በዚህ በዓል ላይ እንግዲህ ትምህርቱን ተምራችኋል፣ አገልግሎቱም ተሰጥቷል። ስለ እውነት ለመናገር ትናንትና ከዋዜማ ጀምሮ ነው ሰፊ አገልግሎት ሲሰጥ ነበር። ዛሬም ደግሞ ማህሌት ተቆሞ እስካሁኑ ሰዓት ድረስ አለን። ድካም አለ። እኔ እንዳው እዚህ በፊታችሁ የቆምኩት እግዚአብሔር ይባርካችሁ ለማለት ነው። ይህን በዓል ለማክበር ከተለያየ ቦታ መጥታችኋል። አገር አቋርጣችሁ የመጣችሁ እግዚአብሔር ጠብቋችሁ የልቦናችሁን ሐሳብ ፈጽሞላችሁ በዚህ በእግዚአብሔር ፊት ቆማችሁ ጸሎታችሁን ጸለያችሁ ለእግዚአብሔር የሚገባውን ነገር አድርጋችኋል። ስለዚህ በእውነት እናንተን እግዚአብሔር ይጠብቃችሁ፣ እንዲሁም ደግሞ መልሶ ወዳሰባችሁበት ቦታ በሰላም በጤና ያደርሳችሁ። በዚህ በሰንዲያጎ ደግሞ የምትኖሩ ክርስቲያኖች በየዓመቱ ግሩም የሆነ በዓል ነው የምታከብሩት። በዓል አከበራችሁ ስትባሉ ወይም ስንል በዓሉ የሚከብርበት እግዚአብሔር ነው። እግዚአብሔር ነው የከበረ። ዛሬ እግዚአብሔር ነው የከበረ። ግን እናንተ በዓል አከበራችሁ ስትባሉ ደግሞ የእግዚአብሔር ስራ በእናንተ ተገለጠ። የእናንተ ፍቅር፣ የእናንተ ሰላም፣ የእናንተ በረከት፣ የእናንተ አንድነት እንዲህ አይነት በዓል እንዲከበር አድርጓል። ስለዚህ ያላችሁን ሰላምና ያላችሁን አንድነት እግዚአብሔር ይጠብቅላችሁ። ሌላው ደግሞ እዚህ ቦታ ላይ ለየት ያለ ነገር የሚታየው የሕፃናቱ ነገር ነው። ሕፃናቱ በየዓመቱ በጣም በእውነቱ እውቀት እየጨመሩ ነው ያሉት። ትንሽ ትንሽ ያነቡ ነበረ፣ ወይም አንድ ሕፃን ልጅ ብቻ ያነብ ነበር። ዛሬ ግን ብዙዎቹ አንባቢ ሆነዋል። መዝሙር እንደውም በጣም ነው የሚዘምሩት። ስለ እውነት ለመናገር በዚህ ላይ የሚደክሙ አባቶችና እናቶች፣ ወንድሞች የመጨረሻ ለዘላለም የማይጠፋ ታሪካችሁን ነው በእነዚህ ልጆች ላይ ያስቀመጣችሁ እና ደስ ይበላችሁ በእውነት። እኛም ይህን እያየን እየሄድን መቼም ለልጆቻችን እግዚአብሔር ጥሩ የሆነ እንደዚህ ትምህርት በትምህርት መቅረጽ ነው። ይህች ቤተ ክርስቲያን ለእነዚህ ናት። ለእነዚህ እንዲህ አይነት እውቀት ነው ማትረፍ እንጂ መለያየታችንን አይደለም። ትንሹ ትልቁን ሲዘልፈው አይደለም ማየት ያለበት። ቤተ ክርስቲያን ዝም ብሎ ብድግ ብሎ ተሜዳ ሲዘጋ አይደለም ማሳየት ያለብን። በቤተ ክርስቲያን ለእነዚህ ልጆች መልካም የሆነ ነገር ስታበረከትላቸው ነው መታየት ያለበት። ስለዚህ አሁንም ቢሆን ሁላችንም ለቤተ ክርስቲያናችን የየበኩላችን ጥሩ የሆነ አቋምና እምነት ይዘን ከበረታን የማንደርስበት ነገር የለም። የሀሳብ ልዩነት ይዞ ከመጣ ግን ሁልጊዜ መለያየት አይቀርም። ስለዚህ እግዚአብሔር ከዚህ ይሰውረን እና እንግዲህ እግዚአብሔር ይባርካችሁ ሁላችሁንም። መዘምራን መዘምራችሁ በጣም ግሩም ነው፣ በጣም ደስ ይላል። እናቶች፣ እህቶች፣ ወንድሞችም እግዚአብሔር ይጠብቃችሁ። የለመናችሁትን እግዚአብሔር ልመናችሁን ይስማችሁ። የሰጣችሁትን ደግሞ እግዚአብሔር ስጦታችሁን በብሩህ ገጽ ይቀበልላችሁ። ስለዚህ አንድ ቃል ልበልና ልጨርስ። እንግዲህ በዚህ በሰንዲያጎ በጣም ጥሩ ሆኖ በዓል አክብረናል እና አባ ሀብተ ማርያም ጀምር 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 ገብርኤል በዛልን ገብርኤል በዛልን እያሉ ወዴት ሊሄዱ ነው ስል ነበር። እዚያው ላይ ቀሩ እንዳሉ እና ገብርኤል 8 ገብርኤል አለ ብለው ቀሩ። እና ምንድነው? አዎ እየሰፋ ነው ቤተ ክርስቲያን። መልካም በሆነ መንገድ ቢሆን ኑሮ በጣም ጥሩ ነው። ግን የእግዚአብሔርን ስርዓትና የቤተ ክርስቲያንን ስርዓት ደግሞ ከማያከብሩና ከማይጠብቁ ጋር ከመኖር ደግሞ ጥሩ የሆነ የራሱ ስርዓተ ቤተ ክርስቲያን ጠብቆ የሚሄድ ቤተ ክርስቲያን ማቋቋም እኔ አምናለሁ። በዚህ ቤተ ክርስቲያኑ ስርዓት እንዲኖረው ያስፈልጋል። ካህናት ተቀጣሪዎች አይደሉም። ካህናት ተረጋጮች አይደሉም። ካህን ማለት የእግዚአብሔርን መስቀል ይዞ ሰውና እግዚአብሔርን የሚያገናኝ ነው። በሙያው በእውቀቱ በስራው እግዚአብሔርን ሊያገለግል እግዚአብሔር የሾመው ነው። እግዚአብሔር የሾመውን ደግሞ ልንረግጠውና ልናዋርደው አይገባም። ስለዚህ ቤተ ክርስቲያን ይህን ስርዓቷን ጠብቃ የምትኖርበት መኖር መቻል አለበት። ይህ እስከሌለ ድረስ ደግሞ መከባበር የለም።
እና ይሄንን እያደረግን እንድንኖር የአምላካችን መልካም ፈቃዱ ይሁንልን። ስለዚህ በላስ ቬጋስ ኔቫዳ በሀገረ ስብከቱ ሊቀ ጳጳስ ፈቃድ፣ በመልከ ሲኖዶሱ ፈቃድ ደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን ተቋቁሟል። እንኳን ደስ ያላችሁ። ይሄ ጭብጨባችሁ አንሷል። ምን ነው? እኛ በእውነት ስናገለግላቸው የኖርን ሰዎች ነን። አሁን በአጭር በትንሹ ችግር ላይ ነን ያለነው። እንደው ችግር ላይ ነው ያለን ስላችሁ በጣም እግዚአብሔር ረድቶን ጥሩ መስመር ላይ ጥሩ ሁኔታ ላይ ነው ያለነው። በአጭር ጊዜ አድገናል። 6 ወሩ ነው። ግን የእናንተ ጸሎት ያስፈልገናል። የእናንተ እርዳታ ያስፈልገናል። የእናንተ አይዟችሁ ብርታት ያስፈልገናል። እኛ በየቦታው እየሄድን የምናገለግላችሁ ሁላችሁም የእናንተ ልጆች ነን። ያቺ ቤተ ክርስቲያንም ዛሬ ማታ ሄደን ደግሞ የአገልግሎት ዋዜማ ባይኖረንም ነገ በደመቀ ሁኔታ በዓሉን እናከብራለን። በያላችሁበት ሁናችሁ እንድታስቡን፣ የምትደርሱም ካላችሁ ደግሞ ወደ ላስ ቬጋስ ብትሄዱ በጣም ደስ ይለናል። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ። እግዚአብሔር ከእናንተ ጋር ይሁን።
እንግዲህ ወደ ታቦተ ሕጉ ቅድም የረሳናቸው በእውነት አሁን እዚህ።